ቪዲዮ በጣም በጣም deep ነው የልጅቷ ቪዲዮ።
Yeah, ዩቲዩብ ብያቸዋለሁ።
በነገራችን ላይ ስጨርሰው የተሰማኝ አንድ በጣም comment አደረግኩኝ፣ ገባውና comment አደረግኩኝ። ምን አልኩኝ? የዚች ልጅ ታሪክ፣ የሀበን ታሪክ መጽሐፍ ሆኖ መጻፍ የሚችልና ለዩኒቨርሲቲ የ trauma lesson ማስተማሪያ የሚሆን ምሳሌ ነው ብዬ ጻፍኩ። በጣም የሚገርም ነው። Traumatized እንዴት ሰው እንደሚሆንና እንዴት መውጣት እንደሚችል ማስተማሪያ የሚሆን የሚገርም የሚገርም story ነውና።
በጣም ኃይለኛ ነበረ እና በጣም perfect እንደሆንለት ነበረ የሚፈልገው። ምንም አይነት ስህተት አይፈቅድም። እምባዬን ስታገሉ ትዝ ይለኛል። አላለቀስኩም። የአባቴን ሀዘን ምግብ አልሰጡኝም። አፌ ላይ ምራቃቸው ተፍቷል። በርሜሉ የሞላ ነው ከቧንቧ ስር ያለው። ከዛ እንደዚህ እግሬን ይዘው ውስጥ አስገቡኝ በርሜል ላይ። እኔ ለብቻዬም ስሆንም እንዳለቅስ አልፈቅድም ለራሴ። በቃ ሽንፈት ነው አደለም። እኔ ላለቅስ ሰው ሲያለቅስ ራሱ ይጨንቀኛል። ለምን ዋጥ አያደርጉት? ምን ሆኖ ነው አይችሉትም አይነት ስሜት ነው የሚሰማኝ። መስተዋት ላይ ስቆም ሁለት ሰዎች ሆኑ። አንዷን አውቃለሁ፣ አንዷ ደግሞ አታውቅም። ማነሽ? ሀበን ነኝ እኮ። ማናት ሀበን እላለሁ መስተዋት ላይ። ልጅ እስከ መንሸራተት መጣ ማለት ነው። በዛ ምክንያት ልጄን አለማቀፍ ሲመጣ ደግሞ ምን አይነት እናት ነው የሚለው።
እኔ በጣም ነው የገረመኝ። 5 ዓመት፣ የ5 ዓመቷን እያስታወሰች በዛ መጠን ልክ መናገሯ እኔ በጣም ነው shock ያደረገኝ። አውቃለሁ ከዚህ በፊት፣ ግን በዚህ ልክ details ሰው ያስታውሳል ብዬ አስቤ አላውቅም። በጣም details ነው።
Depend the pain that you cause ያደረገ pain እንጂ ይቀመጣል። By the way እኔ ከዛም እድሜ በታች የማስታውሰው ነገር አለ በደንብ፣ አንዳንድ ነገሮች ማለት ነው በ picture፣ በቦታ፣ በሰዓት ማትረሳቸው፣ even smell ኣቸውን አስበው ታውቃለህ? እንደዛ ማስታወሳቸው ነገሮች አሉ።
የሆነ feeling ነገር እኮ attachment ካለው ነው። እኔም አሁን በጣም ልጅ ሆኜ እንደ እንትን የሚመጡብኝ moment ኦች አሉ ከሆነ ነገር ጋር የሚያያዝ። ለምሳሌ በጣም ደስ ያለኝ moment ትዝ የሚለኛል በጣም ልጅ ሆኜ እና ከሆነ ከ feeling ጋር attach ሲሆን ነው እንጂ normal ማ የዕለት ተዕለቱ ምንም ትዝ
እንደሱ አይነት ግን life ህን dimension ኑን totally የሚቀይሩ ሁነቶች ሲከሰቱብህ you will never forget unless ተፈጥሮ subconscious ይሄን ነገር delete ካላረገው፣ survive የማታረግበት situation ላይ ከሆንክ delete ሊያደርገው ይችላል። እሱም ደግሞ another aspect ነው። ወደ ሌላ ውስጥ እንዳንገባ።
በጣም ጥሩ። እንግዲህ እስካሁን ስናወራ ጀምረነዋል፣ እያወራን ነው የመጣ ነው። ዛሬ ስለምናወራው topic ነው እያወራን የነበረው። ያነሳነው ሀሳብ ከዚህ ባለፈው ሳምንትም ተያይዞ የመጣ ነው። ከ subconscious mind ጋር በእኛ ማንነት ውስጥ በከፍተኛ ኃይል የሚሰራ የእኛነታችን አካል የሆነውን የ subconscious ኃይልን ነው እያየን የቆየ ነው last week ጀምሮ። እሱ ላይ ነው አሁንም በደንብ ከዚህ ጋር ተያያዥ የሆነ ታሪክ ያላትን ባለታሪክ አንስተን እስቲ እንዴት ነው ይሄ በእያንዳንዳችን ህይወታችን ውስጥ እንዴት ይገለጣል፣ የድብቁ የአእምሯችን ክፍል እንዴት ነው የሚሰራው፣ ማንነታችን እንዴት ነው የሚቆጣጠረው፣ በህይወታችን ውስጥ እንዴት ነው የሚገለጠው የሚለውን በደንብ ተመልካቾቻችን እንዲጠቅማቸውም ጭምር ይህንን ታሪክ አንስተን እንነጋገራለን ዛሬ። ይሄ ታሪክ የተለቀቀው ስለኛ የሚል የዩቲዩብ ቻናል ነው። ስለኛ ነው የሚለው እና በኤልሳ አሰፋ፣ ኤልሳ አሰፋ የምትባል በጣም ጥሩ ታሪክ ያላትን ባለ ታሪክ ሀበን የምትባል ልጅ አቅርባ ጥሩ ፖድካስት ሰርቷሉ እና ያ ፖድካስት የሚያጠነጥነው አሁን እቺ ባለ ታሪክ ሀበን የምትባል በጣም ትልቅ ደረጃ የደረሰች፣ ጥሩ ህይወት የሚባል ህይወት የምትኖር ባለ ታሪክ ናት። ግን ያሳለፈችውን የህይወት ታሪክ ነው። በተለይ በልጅነቷ ውስጥ አባቷን ከማጣት ጀምሮ ከሱ ጋር ተያይዞ በአባቷ ቤተሰብ የደረሰባትን፣ በእያንዳንዱ የህይወቷ ሂደት ውስጥ ያለፈችበትን የህይወት ልምድ ነው እዛ ጋር ያጋራችው እና ከሱ ጋር ተያይዞ ከፍተኛ የአእምሮ ጫና እንደደረሰባት፣ ራሷን እስከ መሳት፣ እስከ ማበድ እስከሚመስል ድረስ የደረሰችበትን የህይወት experience አጋርታ እንዴት አድርጋ ከሱ ውስጥ ደግሞ የወጣችበትን የህይወት ልምድ ነው ያጋራችሁና በዚህ ታሪክ ውስጥ በጣም ብዙ ነገር የምንማርበትን እናገኛለን። ተመልካቾቻችን ከኛ ጋር ከሆናችሁ በጣም ጥሩ ነገር ታገኛላችሁ። ምናልባትም እናንተ እያለፋችሁ ካላችሁበት የህይወት ሂደት ጋር ሊጠቅም በሚችል መልኩ የሆነ ነገር ታገኛላችሁ ብለን ነው ይዘን የመጣነው። እኔም ተምሬበታለሁ። በነገራችን ላይ በጣም በጣም ነው ከዚች ባለ ታሪክ በተለይ የመጀመሪያ 5 ዓመት የነበራትን ልምድ በደንብ እያንዳንዱን ነገር አብጠርጥራ ማስታወሷና ያ እንዴት በህይወቷ ውስጥ ትልቅ መስዋዕትነት እንዳስከፈላት ያስቀመጠችበት መንገድ አስገርሞኛል። እኛም ምናልባት ሳናውቅ ተዳፍኖ ያለፍናቸው የልጅነት ታሪኮቻችን አሁን ባለው ህይወታችን ውስጥ በቀጥታም ሆነ በተዘዋዋሪ የሆነ ችግር እየፈጠረ ሊኖር ስለሚችል ዛሬ ለማየት እንሞክራለን በደንብ አንስተን እስቲ።
Thank you። እኔ መጀመሪያ ነገር መጀመር የምፈልገው subconscious mind እና ባለፈውም ነካክተነዋል፣ childhood trauma ምን ያገናኛቸዋል የሚለውን ነገር መረዳት ያለብን ይመስለኛል። ባለፈው life ኣችን እኔ ምንም ችግር አልደረሰብኝም፣ ምንም አይነት trauma የለብኝም የሚል ሰው ካለ ምናልባት ይሄንን 100% confident ሆኜ ነው የምናገረው። ስለ trauma እና ስለ subconscious mind ግንዛቤው ያለው በትክክለኛው መንገድ አይደለም። Trauma ሲባል like ይሄ የሞትና ህይወት ነገር ብቻ አድርጎ ማሰብም ተገቢ አይደለም። Extent አለው እኮ። ለምሳሌ childhood neglect፣ አባትና እናት ተለያይተው አባት ወይ እናት somewhere ልጁን ማይጠይቅ ከሆነ ምናምን የመተው ስሜት የራሱ trauma ነው። በጣም simple example ማለት ነው። So በጣም ብዙ አይነት ነገር አለ። Trauma ስንል የሆነ abuse የመደረግ ከሌሎች ትላልቅ ነገሮች ጋር ብቻ እንዳናያይዘው፣ እሱም ያው ነው፣ ግን እሱ ላይ ብቻ focus እያደረግን ይመስለኛል። አብዛኛው ሰው I'm free፣ እኔ ምርጥና ድንቅ የሆነ childhood ህይወት ነው የነበረኝ ብሎ የሚያስብ ሰው አለ። ግን ያው ከግንዛቤ እጥረት ይመስለኛል። Childhood trauma እንዳለ የምንረዳበት አንደኛው ነገር ብዬ የማስበው እኔ ህፃናትን ማየት ነው። በቃ እኔ ከልጆች ነው ብዙ ጊዜ ትምህርት መማረው እና ከተፈጥሮ። It's not about ከ school፣ ከትላልቅ ሰዎች አልማርም፣ ከሚያስተምሩ ሰዎች አልማርም፣ ከመጽሐፍት አልማርም እያልኩ አይደለም። ነገር ግን ትክክለኛውን ትምህርት የማገኘው ከህፃናትና ከተፈጥሮ ነው ብዬ ስለማምን ነው። ህፃናት እንደተወለዱ ያቸው ነፍስ እስከሚያውቁበት ድረስ ያለው ሳይሆን like የ2 ዓመት 3 ዓመት እድሜ ድረስ ህፃናትን ተመልከቱ እስኪ፣ ምን አይነት character ነው ያላቸው? ጠዋት ሲነሱ እንዴት አይነት joy ነው ፊታቸው ላይ የምታዩት? እንዴት አይነት ንጹህነት፣ የመንፈስ ቅዱስን ኃይል ህፃናት ላይ ማየት ትችላላችሁ። Because በዚህኛው ዓለም ችግር፣ መከራ፣ ኃጢአት የተወሰዱ ስላልሆኑ ይዘውት የመጡት ንጹህነት internal joy ስላለ ትክክለኛው የሰው ልጅ ምን አይነት character እንዳለው እነሱ ማየት ትችላላችሁ። በኋላ ግን ምን ይሆናል? ከ parent ኣቸው፣ ከአካባቢ፣ ከትምህርት ቤት፣ ከማህበረሰብ፣ ከብዙ angle data ይጫንባቸዋል። ከዛ በኋላ የሆነ character፣ ለምሳሌ ናቲ የያዝከውን character፣ እኔ የያዝነውን character እንይዝና እንመጣለን። ያ ደግሞ ምንን ያካትታል? ጥሩንም መጥፎንም፣ trauma ውንም ጥሩንም ነገር ያካትታል ማለት ነው። ስለዚህ subconscious mind ኣችን የተሰጠውን እንዳለ ሁሉን ነገር collect እያደረገ ከዛ በኋላ በሱ መሰረት govern እየተደረግን ነው የምንኖረው። ነገር ግን ምንም አይነት trauma አልደረሰብኝም፣ ምንም አይነት ችግር አልደረሰብኝም፣ እኔ በሚገርም ህይወት ውስጥ ነው ያለፍኩት፣ ስለዚህ I'm fine ብለን ካሰብን እሱ ትክክል አይደለም። So we have to dig፣ ወደዛ መመለስ አለብን፣ ወደ ትክክለኛው ማንነታችን፣ ወደ ልጅነታችን። የዚህ ዓለም ኑሮ አያሳስበውም። አንድ ህፃን ልጅ ካያችሁ ቤት ያሳስበዋል? አያሳስበውም። ምግብ ያሳስበዋል? አያሳስበውም። ምንድን ነው ታዲያ የሰው ልጅ የሚያስደስተው ብላችሁ እስኪ መርምራችሁ ገምታችሁ ታውቃላችሁ? I mean ጠይቃችሁ ታውቃላችሁ?
እኔ ሁልጊዜ ስለምጠይቅ ነው። ለምንድን ነው ታዲያ ይሄ ሁሉ ትምህርት ቤት ከአንደኛ ክፍል እስከ 12ኛ ክፍል ተምረን፣ ኮሌጅ ገብተን፣ ትዳር ይዘን፣ ልጆች ወልደን የሆነ የጎደለ ነገር የሚሰማን፣ የሆነ ነገር እንዳለ? እነዛ ህፃናት እንደ ህፃናት ካልሆናችሁ መንግስተ ሰማያትን አትወርሱም ብሏል እኮ እግዚአብሔር መጽሐፍ ቅዱስም ላይ አይደለ? ስለዚህ ሌላ የሆነ ያልገባን ነገር አለ ማለት ነው። እንትኑን ወደ ሌላ እንዳልወስድባችሁ እንዳላሰፋው፣ so there is childhood trauma የሚለውን ለማብራራት ብዬ ነው ወደዛ የገባሁት። እንቀጥላለን። ናቲ ደግሞ ቀጥል።
እሺ እልፍ፣ በጣም ትክክል ነሽ። ማለት እንደ ህፃናት መሆንማ ቢቻል በጣም ጥሩ ነው፣ የሚፈለገውም ያ ነው። ግን እንዲህ ቀላል አይደለም። አሁን ወላጆቻችንም ያሳደሩብን አካባቢው ማለት አንዳንድ ጊዜ አሁን ያነሳነውን ታሪክ ብናይ ልጅቷ ምንድን ነው አባቷ እስከ እንደውም በጣም ጥሩ ነገር የእሷ ታሪኩን ስንሰማ አባቷ ጊዜ ይሰጣት ነበር። እንደውም እንደሌላው ልጅ አይደለም፣ ጊዜ ይሰጣት ነበር። ግን ግንኙነታቸው በሚገባው መልኩ አልነበረም። አባቷ ልትሆን የሚፈልገው እሱ ከፍቅሩ ነው፣ ከተለያየ ነገር ሊሆን ይችላል የሚያደርገው፣ perfect እንድትሆን ነበር የሚፈልገው። እና ስትናገር ታሪኳ ላይ ምንድን ነው ያለችው? ማልቀስ አይፈቀድም ነበረ ስትል ነበር። እንግዲህ አባትየው እንግዲህ የግንዛቤው ነው፣ ማልቀስ ወይ የማያለቅስ ሰው የጥንካሬ ምልክት አድርጎ ነው የሚወስደው ነበር። እሱ ሲቆጣት የሆነ ነገር ስትደረግ ዋጥ አርጊያት ነው የምባለው አለች። Even እንደውም የሆነ ቦታ ላይ ምን አለች? ፊቴ ላይ ኪንታሮት ወጥቶ እሳት ለኩሶ ሲያነደው ያንን ስሜት፣ በጣም የሚያም ስሜት እንደዛ እየተሰማኝ ማልቀስ አልችልም ነበር ነው ያለችው። ለምን? አባቷ ፊት ማልቀስ ስለማትችል፣ ማልቀስ የሽንፈት ምልክት ነው ብሎ በአይምሮ ስለሳለ ልጅቷም እንድታለቅስ አይፈቅድም። እና የአብዛኞቻችን ታሪክ እንደዚህ አይነት ነገር አለ። አሁን ቤተሰቦቻችን ጋር እያንዳንዱን ነገር እየሄድን ብንፈትሽ በልጅነት እነሱ expect የሚያደርጉት፣ ወላጆቻችን expect የሚያደርጉትና ትክክለኛው አንዳንድ ጊዜ የተዛባ ነው። እና ያ ነገር ተከትሏት እስካሁን ድረስ ስሜት መግለጽ ምን እንደሆነ፣ አንዳንድ ነገር ስትሆን ራሷ even ወላጆቿ ሲሞቱ ራሱ ማልቀስ እንኳን እንደማትችል፣ ስሜቷን መግለጽ እንደማትችል ነው ታሪኳን ስትናገር የነበረውና እንዲህ ቀላል አይደለም ወደ ህፃንነት መመለስ ማለት ነው። Already በልጅነቶቻችን የተደረጉብን ብዙ trauma ዎች ስላሉ ባንዴ እንዲህ convert ማድረግ ቀላል ነው ብዬ አላምንም። ከልጅቷም ታሪክ ብዙ struggle አድርጓት even አሁን ቅድም እንዳልከው አእምሯን ሁሉ እስከ መሳትና ብዙ ነገር እንዳለፈች፣ ከዛ በኋላ በጸሎትና በሕክምና እርዳታ እንደተመለሰች፣ በዛ ምክንያት ደግሞ ብዙ እንደ ቅብጠት የምትታይበት ሁኔታ፣ ማለት ቤተሰቦቿ የደህና ቤተሰብ ቢሆንም እንኳን ግን አእምሮ ወይንም የአእምሮ ጤና የሚባለው ነገር በሀገራችን ውስጥ ያለው ግንዛቤ በጣም ትንሽ ዝቅተኛ በመሆኑ ሌላውም ህብረተሰብ የመረዳቱ እንትን በጣም ዝቅተኛ ነው እና ብዙ ነገር awareness መፈጠር አለበት በዚህ area ላይ ብዬ አምናለሁና እስቲ ጨምርበት።
በጣም ልክ ነው። በጣም ይሄንንም ታሪክ ይዘን የመጣ ነው። እኛም ተመልካቾቻችንም የሆነ የሚያገኙት ነገር አለ፣ የምናገኘው የምንማረው ነገር አለ ብለን ነው። ምክንያቱም ብዙ ጊዜ በህይወታችን ውስጥ ስላሳለፍናቸው፣ በተለይ በልጅነታችን ውስጥ ስላለፉብንም፣ ስለተደረጉልን፣ ስላልተደረጉልን፣ ስለተደረጉብን ነገሮች ሁሉ ጥርት ያለ እውቀት የለንም። በዛሬው ማንነታችን ላይ ምን አይነት ተጽዕኖ አላቸው፣ ምንድነው የሚያገናኘው የሚለውን በተለይ በተለይ ደግሞ አሁን trauma ቅድም እንዳነሳችሁት ይሄ የስሜት ጉዳት ወይም ደግሞ በህይወታችን ውስጥ በሚገጥሙን የህይወት ልምዶች ምክንያት የሚደርሱብን ነገሮች የራሳቸው የሆነ ቃና ጥለው ያልፋሉ ወይም ደግሞ በማንነታችን ውስጥ ጥለውት የሚያልፉት ነገር አለና እሱን ለማየት እንዲያስችል አድርገን ነው ይህንን ታሪክ አሁን እያነሳን ያለ ነው። በዚህ ታሪክ ውስጥ አባት፣ እናት፣ አያቶች አሉ። በዚህ በሀበን ታሪክ ውስጥ የእናትም አያት የአባትም ቤተሰቦች አሉና በተለይ የእሷን የስሜት ጉዳት ወይም ደግሞ የአእምሮ ጉዳት ጥሎባት ያለፈው በደንብ አባቷንም ጥርት አድርጋ ማስታወስ አትችልም። የምታስታውሰው ግን ቃል በቃል ያለችው በጣም ኃይለኛነቱን፣ ኃይለኛ እንደነበረ ነው። እሷ ፍጹም እንድትሆንለት ወይም ደግሞ በጣም perfect እንድትሆን በዛች በ4 እና በ5 ዓመት እድሜዋ ላይ ያደርግ የነበረው ነገር በአእምሯ ውስጥ ጥሎት የሄደው፣ በማንነቷ ውስጥ ጥሎት የሄደው በጣም ከፍተኛ ጫና ነበር። በተለይ አሁን ቅድም ናቲ እንዳልከው ፊቷ ላይ የሚወጣውን ቡግር ለማጥፋት እሳት አምጥቶ የ4 ዓመት ልጅ እሳቱ እየነደደ ፊቷ ላይ ሲያደርግ እንደ መንቀሳቀስ ሁሉ እንዳትችል፣ እንዳትፈራ፣ ማልቀስ ክልክል ነው፣ መፍራት ክልክል ነው፣ እንዳትፈሪ፣ እንዳታለቅሺ፣ ጠንካራን እሱ ምናልባት አባት እንደመሆኑ መጠን ልጁ ጠንካራ እንድትሆን ወይ ደግሞ በጣም በቃ በራስ መተማመን እንዲኖራት በተሳሳተ መንገድ ቢሆንም ያደረገው ፍላጎቱ intention ኑ ግን deep down ያለው ፍላጎቱ የሴት ልጁን ጠንካራ መሆን ነው። በዛ ላይ ብቸኛ ልጁ ናት። እሱን ብቻ ነው እሷ የምታስታውሰው። ያ ኃይለኛነቱን። በጣም የገረመኝ ግን የ4 ዓመት ልጅ ሆና በዚህ ልክ ጥርት አድርጋ ማስታወሷ አስገርሞኛል ታሪክ ውስጥ። አሁንም እደግመዋለሁ እሱን ነገር የምደግመው ስንቶቻችን በልጅነታችን ውስጥ ያለፉትን ነገሮች በደንብ አስታውሰን ከዛሬው ማንነታችን ጋር እንዴት እንደሚያያዝ፣ እንዴት የዛሬው ማንነታችንን እንደሚበጠብጠን ወይም ደግሞ እንዴት የዛሬው ማንነታችን ላይ ብርታት እንደሆነን ጥርት ያለ እውቀት የለንም። የምናቅ ሰዎች አለን፣ ግን በጣም በብዛት ሰው በልጅነት ውስጥ የተፈጠሩትን ነገሮች ከዛሬው ማንነቱ ጋር የማያያዝ ልማድ የለውም እና ምናልባት ዛሬ ይህንን ስናዳምጥ የመንቂያ ማስታወሻ ሊሆንም ይችላል። በጣም የሚያሳዝነው በዚች ልጅ ታሪክ ውስጥ ደግሞ በ subconscious mind ዷ ላይ በማንነቷ ውስጥ የገባው የአባቷ ወላጆች ናቸው። አባቷ በ5 ዓመቷ ሲሞት ከዛ ጋር ተያይዞ የመጡት ነገሮች አሉ። በአባቷ ወላጆች የተፈጸመባት ነገሮች፣ እነዛ ነገሮች እድሜዋን ሙሉ ሲያሰቃያት የኖረ በደል ነው የተፈጠረባት። እሷን የዛች የ5 ዓመት ልጅ ህይወቷ እንዲጠፋ ሙከራ እስከ ማድረግ፣ በምግብ እስከ መቅጣት፣ እነዚህ ነገሮች ከፍተኛ ጥላቻንና መጥፎ ስሜትን በማንነቷ ውስጥ ጥሎ ነው ያለፈው። ከዛም ጋር ተያይዞ ደግሞ በማንነቷ ላይ ከፍተኛ ለሰው ያላት አመለካከት፣ ለቤተሰቦቿ ወላጆች ላላት አመለካከት ያንን ሁሉ አዛብቶ ነው ያለፈውና ምናልባት እስቲ እልፍ
እኔ መጨመር የምፈልገው ነገር ስለ emotions ነው። Emotion ብዙ አይነት emotions አሉ አይደለ? ልጆች ህጻናቶች ስለሆኑ ትምህርት ቤት የሚማሯቸው ኢሞሽኖች አሉ እና በደንብ ነው practice የምናደርጋቸው። By the way ብዙ አይነት ይሄ mad ስትሆን፣ sick ስትሆን፣ እንደውም ህፃን ልጅ ያለው በደንብ በቪዲዮ ቀርጬዋለሁ። Funny ነው ለሱ ግን እኔ practice እንዲያደርጉት ነው ማድረጋቸው። Sad ስትሆን፣ happy ስትሆን እንዴት ነው practice የምታደርገው? Emotion ኦችን ማትገልጽ ከሆነ ስለሚያስፈልጉ እኮ ነው by the way ያሉት። ለምንድን ነው suppressed የምናደርጋቸው? አሁን እዚህ ጋር ባለማወቅ፣ በማወቅ ማንም ሰው ልጁን አይጎዳም አይደል? ጤነኛ እስከሆነ ድረስ ባለማወቅ ነው። አሁን ይሄ አባትም ይሄንን ያደረገው ዋጥ አድርጊያት። ጀግንነት መለኪያ አለማልቀስ። ለምን እንባ ተፈጠረ? ለምን ማልቀስ ኖረ? ተፈጥሯዊ የሆነን ነገር anti ተፈጥሮ ከሆንን ሁልጊዜ ችግር እናመጣለን።
ቀላሉ simple ኡ ነገር ማለት ነው። እዚህ ምድር ላይ በሰው ልጅ ማንነት ላይ የተፈጠረውን ነገር ቁጭ ብለን ማየት ለምን አስፈለገ? የአይን ቅንድብ ለምን አስፈለገ? ለጌጥ ነው? ባይኖረውም እኮ ችግር የለውም። ግን everything has a reason ማለት ነው። እኛ ህይወታችን ላይ physically ም ላይ mentally ም emotionally ም የተፈጠሩት ነገሮች ስለሚያስፈልጉ ነው። Release መደረግ ስለነበረበት ነው። እሷ release ያላረገችው emotion በምን ተገለጸ? በምን manifest አደረገ? በበሽታ። See, እዚህ ጋር የሆነ ነገር block ስናደርግ የሆነ ኮካ እንትኑን bottle ኡን ወዝውዘህ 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 ካልከፈትከው ምንድነው የሚሆነው? መጨረሻ ላይ ይፈነዳል አይደል? ሲፈነዳ ትልቅ destruction ነው የሚፈጥረው። ሌላ ነገር እንደው እንደ ምሳሌ። ነገር ግን ቀስ ብለህ ትንሽ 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 እየከፈትክ ማስተንፈስ ስላለብህ ማለት ነው። ምክንያቱም የተወዘወዘ አለ፣ gas create ተደርጓል። So you have to release it። ማልቀሱ ያ time emotion ኗን መግለጿ፣ መፍራቷ፣ መሸሿ፣ ነገሮችን እንዴት handle እንደምታደርግ ማስተማር እንጂ ያንን ነገር suppress እንድታደርግ ከተደረግ there is cause and effect ሁሉ ሁሌም አለ። በቃ ይሄ ያደረግነው ነገር ነገ በሌላ መንገድ ይገለጣል ማለት ነው። ስለዚህ እያንዳንዷ ሳንገልጻት ያለፍናት በልጅነታችን especially ያለንበት environment የማይፈቅድ ከሆነ ያን ነገር experience እንድናደርግ በኋላ ላይ በ adult life ኣችን ላይ ይገለጣል። Suppress ሆኖ አይቀርም።
እስቲ ሰፋ እናድርገው። አሁን ምን መሰለሽ፣ አሁን ስሜት መግለጥ ተገቢ ነው፣ የሚያመጣው consequence አለ። ለምሳሌ ወንድ ልጅ እንዴት ያለቅሳል ትባያለሽ።
ወንድ ልጅ ለምን እንባ ኖረው?
እንዴት ወንድ ልጅ እንባ ይኖረዋል ብለህ በቃ የኔ የተደመደመ የሚመስል አለ እና ወንድ
የሽንፈት፣ የደካማነት መገለጫ
መገለጫ ተደርጎ በቃ ቁጭ ብሏል። ግን እንዳልሽው ስሜት የተሰጠው ያለ ምክንያት አይደለም። ለቅሶ የተሰጠው አንቺ ትንሽ እንድትገልጭበት ነው። እና ይህን ነገር እንዴት እናስታርቋለን? እስቲ በዚህ ላይ
መማር ያለበት አይደል?
Exactly እሱን ልል ነበር እኔም። እንደ ወላጆች በልጅ አስተዳደግ ዙሪያ የጠለቀ እውቀት እንዲኖራቸው ያስፈልጋል። በተለይ ከስሜትን ይሄ emotional intelligent ከማድረግ ከማብቃት አንጻር በልጅነት የሚያልቁ ነገሮች ናቸው እነዚህ ነገሮች። በልጅነት ያልተሰራ ከሆነ አንዴ ካመለጠ በተለይ የመጀመሪያውን 6-7 ዓመት በጣም ሊሰራበት የሚገባ፣ ቅድም እልፍ እንዳልሽው ልጆች እንዲለምዱ፣ ስሜቶችን እንዲለዩ፣ የስሜት አይነቶችን እንዲያውቁ ከፍተኛ ስራ ይሰራል። የወንድ ልጅም ስሜት የሴት ልጅም ስሜት፣ በተለይ እኛ ሀገር ላይ ወንዶችን ወደ ውጭ ሴቶችን ወደ ቤት ውስጥ ይዞ ታሪኩ ላይ አንስተዋለች። የመጠበቅ፣ ሴቶችን ለብቻ ወንዶችን ለብቻ የመልቀቅ አይነት፣ ልክ አሁን እንደዚህ ከዛ አልቅሶ ሲመጣ እንዴ ወንድ ልጅ አያለቅስም ሂድ ራስን ቻል አይነት ነገር ይሄ በባህል ውስጥ የተለመደ ነውና ይሄ ነገር
ለዛ አይመስልም ይሬ ብዙ ጊዜ ወንዶችን ካየ violent የሚሆኑት?
Exactly፣ ስሜታቸው ስላልተገለጠ የታፈነ ስሜት በያገኘው ቦታ በቃ ይወጣል።
መገለጥ አለበት። One way or
እሷም እኮ ያ እዛው ታሪኩ ላይ እኮ አስተውላችሁ ከሆነ ተናግራለች። ይሄ የዚህ የስሜት መታፈን በኋላ ላይ በጣም ተደባዳቢ ነበርኩ፣ በጣም እጋጭ ነበር ከሰዎች ጋር ምናምን እና እንዲህ የታመቀው ነገር የምትገልጭበት ቦታ ትፈልጊያለሽ እና እሷም ያደረገችው ያንን ነው። በጣም violent ነበረች።
ተፈጥሮ ትክክለኛ መንገድ አስቀምጦልናል። እኛ ግን against ተፈጥሮ ስለሆነ body ያችን ደግሞ ሌላ release method ይፈልጋል። Like በሽታ፣ headache በለው፣ anxiety በለው፣ depression በለው suppressed ከሆኑ emotion ኖች የሚመጣ ነው። የደረሱብን ነገሮች አሉ። Solve የምናደርግበት መንገድ ስላልተረዳን ስላልተማርን suppress እናደርጋቸዋለን። በተለያየ መንገድ እየተገለጹ ህይወታችንን በማንፈልገው አቅጣጫ ይወስዱብናል ማለት ነው።
በጣም ይሄ እንግዲህ ይሄ ታሪክ በጣም ብዙ ነገር ነው የሚያስተምረን። በተለይ ስሜትን ከመቆጣጠር ጋር ለልጆች የምንናገራቸውንና የምናደርጋቸውን ድርጊቶች እንደ ወላጅ በጣም መጠንቀቅ ማስተዋል እንዳለብን፣ እኛ ጥሩ ነው ብለን የምናደርጋቸው ነገሮች በልጆቻችን ስብዕና ውስጥ፣ በልጆቻችን ማንነት ውስጥ ጥሎት የሚያልፈው በ subconscious mind ኣቸው ውስጥ እንደ ህግ፣ እንደ የህይወት የመጨረሻው አድርገው እየወሰኑ እንዲሄዱ እንዲይዙ ነው የምናደርጋቸውና በጣም ጥንቃቄ ያስፈልጋል። እቺ ባለታሪክ 24 ዓመት በላይ ነው የፈጀባት ይህንን ነገር ለመረዳትና በራሷ ላይ ሰርታ ሕክምና አግኝታ ባለሙያ፣ እሱን እንመጣበታለን። መፍትሄው እንዴት ነው ታዲያ? ይህንን ሳናውቅ በእንደዚህ አይነት ነገር ውስጥ የምንኖር ሰዎች በምን አይነት መንገድ ራሳችንን ነፃ አውጥተን በሰላም እንዴት መኖር እንችላለን ከእንደዚህ አይነት የልጅነት trauma ወይም ደግሞ የልጅነት የህይወት ልምድ፣ ጥሩ ያልሆኑ የህይወት ልምዶቻችንን እንዴት እናክማለን የሚለውን እናየዋለን።